መጽሐፈ ኪዳን፣ ፍካሬ ኢየሱስ፣ ራእየ ሲኖዳ፣ ፊቅጦር፣ ድርሳነ ዑራኤል፣ ራእየ ሳቤላ፣ ትርጓሜ ወንጌል፣ መጽሐፈ ምስጢር የተለያየ ጊዜ የተለያየ ቦታ የነበሩ ናቸውና ይህን ሁሉ እንዴት ተናገሩ ሲባል ያስገርማል። ግን እንደኔ ምልከታ ቢባል እንደ ገማልያል እመርጣለሁ። ጊዜው ይግለጸው።
መስቀል የምንለው እኮ የክርስቶስ ሕማም ነው። መስቀል እኮ የክርስቶስ መቸንከር ነው። መስቀል እኮ የክርስቶስ ደም መፍሰስ ነው። መስቀል እኮ የክርስቶስ መገረፍ ነው። መስቀል ኃይልነ፣ መስቀል ጽንነ የምንለው ምኑን ይመስላችኋል? መስቀል መከራ ነው። መስቀሉን ያልተሸከመ የኔ ሊሆን አይገባውም ሲል ትልልቅ የእንጨት መስቀል በዚህ ስቅልለት ኢየሩሳሌም እንደሚደረገው አመሳቅሎ ተሸክሞ መዋል ነው እንዴ? መስቀል እኮ መከራ መቀበል።
እቺ ሳቤላ 9 የተለያዩ ፀሐዮችን ተመለከተች። አንዱ ፀሐይ በደም የተዥጎረጎረ፣ አንዱ ጊንጥ ያለበት፣ አንዱ ጦር ያለበት የተለያዩ ፀሐዮች ናቸው። የመጨረሻው ፀሐይ አካባቢ ስትደርስ ግን ስለ ደገኛ ሰው ትናገራለች። ሃይማኖቱ ስለቀና ሃይማኖትንም ስለሚያቀና በጎ ሰው በቅድስት ሀገር ላይ ይኖራል ብላ ተናግራ ትደመድማለች።
ቤተ ክርስቲያን ለክርስቶስ እንደምትታዘዝለት ሆና ሚስት ለባሏ ትታዘዝለት፣ ትገዛለት፣ እሺ በጄ ትበለው ይላል።
ክቡር መምህራችን መምህር ብርሃኑ የእመቤታችንና የመስቀል ክብርን በተመለከተ በጣም እኩል ናቸው ወይስ ይበላለጣሉ የሚል አይነት ጥያቄ አለ። አንደኛ። ሁለተኛ ደግሞ በተለያዩ ድርሰቶች እና አባ ጊዮርጊስ ዘጋስጫ በተናገሩት እንዲሁም እና አፄ ዘርዓ ያዕቆብ እንደደረሱት በሚታመንም ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ የሚል አይነት አነጋገር አለና ባህሉ ምንድን ነው? ትምህርቱ ምንድን ነው? መስቀልና እመቤታችን እኩል ናቸው ወይ? ክብራቸው ከነገረ ድኅነት አንጻር አብሮ እንዴት ይታያል የሚለውን እንዲያሳዩን በትህትና እንጠይቃለን።
እግዚአብሔር ይስጥልኝ። ቤዛ የሚለውን ጥሩ አድርገው መጋቢ ሐዲስ ዶክተር ሮዳስ ነግሮናል። አንድ ሀሳብ መጨመር የምፈልገው እንዳትምታት ማለት ሁል ቅድም ብያለሁ። ቃልና ሀሳብ አንድ ቃል ከሚወክለው ሀሳብ ጋር ዝምድና የለውም ብያቸዋለሁ። አይደለም? እኔ መምህር ነቃ ጥበብን ቤዛዬ ነው ማለት እችላለሁ። እንኳን ድንግል ማርያም ልንገራቸው ከምን ነው የተቤዠ ነው ዋናው ጉዳይ። ከምን ነው የተቤዠ? መጋቢ ሐዲስ እንዳሉት ሐዋርያት ሥራ ምዕራፍ 7 ላይ ሙሴን ሹምና ቤዛ አድርጎ ላከው ይላል። ቤዛ ለእስራኤል ቤዛ የሆነው እኮ ላጥፋቸው ሲለው አንተም በታላቅ ሕዝብ ላይ እሾምሃለሁ ሲለው እነርሱም ከምታጠፋ እኔም ከሕይወት መጽሐፍ ደምስሰኛልና ለእነሱ ጥፋት ቤዛ ትክ ሆነላቸው። የሙሴ ጽድቅ አድልቶ የእስራኤል ኃጢአት አሳለፈ። በኃጢአታቸው የሚመጣባቸውን ጥፋት ቤዛ ሆኖ አለፋቸው እንጂ ሙሴ ቤዛ አድርጎ ላከላቸው ማለት ስለ እነርሱ ተሰቅሎ ስለ እነርሱ ተጠምቆ ወንጌል ሰርቶ አዳናቸው ማለት ሊሆን ይችላል ማለት። እኛ ደግሞ ዓለም በሙሉ ቆሽሾ ሳለ የግድ አካላዊ ቃል እኛን ለማዳን ሰው መሆን ነበረበት። ሰው ለመሆን ደግሞ ምክንያተ ድህን ያሏት ሰው ለመሆን ለተዋህዶ የተመረጠች ዓለምን በሙሉ የምትወክል ቤዛ ሁላችን ለሁላችን እኮ ቤዛችን እመቤታችን ናት። ፕሮቴስታንት የለ፣ እስላም የለ፣ ሂንዱ የለ፣ ሽንቶይዝም የለ፣ ገላግልት የለ፣ ምን የለ ምን የለ። እሱ የሰው ዘር የሆነው በሙሉ ለመዳኑ ክርስቶስ እንዲወለድልን ቤዛ የሆነችው እመቤታችን ናት። እመቤታችን ቤዛችን ናት ስንል ግን ክርስቶስ አይደለም እያልን አይደለም። ወይም ደግሞ የክርስቶስ አቻ ሆና ተሰቅላ ስጋዋን ቆርሳ ደሙን አፈሳ ማለታችንም አይደለም። ገብቷችኋል አይደለም? በቃ ቃሉን ለምን ይፈሩታል? እኔ ብርሃን ነኝ እናንተ የዓለም ብርሃን ናችሁ አለ። ምንድነው ችግሩ? እሱ ቤዛ ሆኖ እሷ ቤዛ ብትባል ምንድነው ችግሩ? ስለዚህ ከቃሉ ምንም ችግር የለውም። አሁንም ደግሞ የመስቀልና የእመቤታችን ክብር ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ለሎሙ እስመ ተአረዩ በክብሮሙ፣ በክብራቸው ተካክለዋልና ለእነዚህ ለሁለት ፍጡራን ምስጋና ወይም የፈጣሪ ምስጋና ይገባቸዋል። ስብሐተ ፈጣሪ ይደለዎሙ ተሐድሶች ናቸው በብዛት ይሄን የሚያነሱት። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደለዎሙ። አሁን ይሄ ለምእመናን ነው እንጂ የሚያደናግር ሙያ ላለው ሰው ምንም አያደናግር። ምክንያቱም ደራሲው ለይቶ ነው ለእሉ ክልኤቱ ፍጡራን ብሎ ግን ስብሐተ ፈጣሪ ይደለዎሙ። ለዚህ ለመካኒሳ ደብረ ገነት ስብከተ ወንጌል ኃላፊ ለመምህር ነቃ ጥበብ የአለቃው ካባ ይገባዋል ቢባል አለቃ ነው ማለት ነው። አነጋገሩ እንደዚያ ነው። ለይቶ ግን እሱ ማክበር ማለት ነው። ስብሐተ ፈጣሪ አይደለም። እንዲያው ለመሆኑ እንደዚህ ያለ አባባልስ ቢሆን በኦርቶዶክስ ደፋሮች ናቸው።
እንዴት የፈጣሪ ምስጋና ለፍጡራን እንዴት ይገባቸዋል ይባላል? ፍጡራንም ቢላቸው የፍጡር ምስጋና እንጂ እንዴት የፈጣሪ ምስጋና ይገባቸዋል የሚል ሰው ካለ እኛ ሊቃውንት አብነት አድርገው ነው የሚወስዱት። ምንድነው? ወአንስትኒ ይትአዘዛ ለአመታቲሆን ከመዘለ እግዚእነ የሚል ንባብ አለ የኤፌሶን 5:21 ላይ ወአንስትኒ ይትአዘዛ ለአመታቲሆን ከመዘለ እግዚእነ። በአማርኛ ምን ማለት ነው? ሴቶች ለባሎቻቸው እንደ ጌታ አድርገው ይታዘዙላቸው ብሎ መስቀልንና እመቤታችንን ከማነጻጸር በላይ ባልንና ጌታን ያነጻጽራል። እንግዲህ ስንት ባል አለ ደግሞ ከባልም እኮ አይደለም፣ በየቤታችሁ ታውቁታላችሁ። ደስ ሊላችሁ ነው ሴቶች አይደለም። ንባቡ እዩት፣ ባልንና ጌታን ያነጻጽራል። ምሳሌ ነው እንዴ ለአንድ ባል ለክርስቶስ እንደውም በከመ ቤተ ክርስቲያን ትትኤዘዝ ለክርስቶስ ከማሁ አንስትኒ ይትአዘዛ ላመታቲሆን በኩሉ ይላል እኮ። ልክ ቤተ ክርስቲያን ለክርስቶስ እንደምትታዘዝለት ሆና ሚስት ለባሏ ትታዘዝለት፣ ትገዛለት፣ እሺ በጄ ትበለው ይላል። እዩ ንጽጽሩን። ስለዚህ ባልንና ጌታን ሚስትንና ቤተ ክርስቲያንን አነጻጸረ። የባልና የሚስትን ግንኙነት በክርስቶስና በቤተ ክርስቲያን ግንኙነት ምሳሌ አድርጎ አመጣው። ስለዚህ ባልና ጌታ ስለተነጻጸሩና ለጌታ የምትታዘዙትን መታዘዝ ለጌታ የምትገዙትን መገዛት ለባል አድርጉለት ማለት ባል አምላክ ሆኗል ማለት ነው። ከዚህ ከአባ ጊዮርጊስ ድርሰት በላይ እንደውም ይሄ ኑፋቄ ከሆነ ጳውሎስ ነው መናፍቅ ሊባል የሚችለው ማለት ነው በእነሱ አስተሳሰብ። እንዴ እመቤታችንማ ከሰው ሁሉ በላይ ናት፣ ከፍጥረት ሁሉ በላይ ናት። ማንኛውንም ባል እኮ ነው ባልሽ ስለሆነ ተገዥለት ለጌታ እንደምትገዥ ሆነሽ የሚለው። ስለዚህ እንደዚህ ያሉ የአንጻር ንግግሮች፣ አገላለጾች፣ አጻጻፎች አስራው መጽሐፍትን ወይም መጽሐፍ ቅዱስን መሰረት ያደረጉ ናቸው። በአገላለጻቸው ችግር የለባቸው። ይሄ ማለት የተነጻጻሪ አካሎች እኩል ናቸው ማለት አይደለም። ምንም በምንም መንገድ አይነጻጸሩም። ደመናንም ሰማይንም ቀና ብለን እናያቸዋለን። ርቀታቸው እኩል ነው እንዴ? ነው ወይ? ለሁሉም እኩል ቀና ልክ እንደዚህ ነው። ደመናን እኮ እንደውም በአውሮፕላን ስንሄድ በላዩ ላይ ነው የምንሄደው አይደለም? በጣም ቅርብ መሆኑን አውቀናል። ድሮ ሩቅ ይመስልን ነበር በመኪና ስንሄድ ወይም በእግራችን ስንሄድ ማለት ነው። አሁን ሰማይ የት እየሌለ በባልና በጌታ አይደለም በእመቤታችንና በአምላክም ያለው አይነጻጸርም፣ ለንጽጽርም አይበቃም። እንደውም እነዚህ ማነጻጸር ያንን ማነጻጸር አይቻልም። ማነጻጸር ማለት ራሱ ፈጣሪ ወሰን አለው እንደማለት ነው። በነገራችን ላይ ክህደት የሚሆነው ለዛ ነው። ወሰን አናውቀው፣ ምንም የማይታወቅ የማይመረመር ነገር ነው። ፍጥረት ወሰን አለው፣ ክብርም ቢሆን ገደብ አለው፣ መጠን አለው። ፈጣሪ ገደብ የለው፣ ወሰን የለው። ከፍሎ ከገለጸው ከክብሩም ከምስጋናው እናውቃለን እንጂ ምንም የምናውቀው ነገር የለም። አይደለም የሱ ከዳግም ምጽአት በኋላ ያለው ሰው የሰው ክብር ከዳግም ምጽአት በኋላ ብቻ ነው የምናውቀው። ከዚያ በፊት አናውቀው። የሚገልጽ አንድ ቃል አለ፣ ዓይን ያላየው ጆሮ ያልሰማው ቅዱስ ዮሐንስ ያለው ነው። በድርሳናት ሁሉ አለ። ምንም ሊገለጽ አይችልም። እና ፈጣሪ ከፍጥረት ጋር በምንም መንገድ ሊነጻጸር አይችልም። መታዘዛችን ግን ሊነጻጸር ይችላል። መጽሐፍትም ያደረገው የእኛን መታዘዝ የእኛን አክብሮ ያን ያክል ብሎ ፈጣሪ በዛ ላይ የሰራውን ስራ ለመግለጽ ነው እንጂ በእነሱ መካከል ያለውን ልዩነት ለማነጻጸር አይደለም። ስለዚህ መስቀልም እመቤታችንም ይከበራሉ። እመቤታችን ከስጋዋ ስጋ ቅድም መጋቢ ሐዲስ እንዳሉት ከነፍሷ ነፍስ ነስቶ በእውነቱ ቅዱስ ቄርሎስን ጠቅሰው እንደገለጹት ምንበላው ስጋና ደም የተገኘበት ምንም ዝርዝርን የማንጨርሰው ጸጋ ያገኘንበት ከእመቤታችን በነሳው ስጋና ደም ስለሆነ የእመቤታችን ክብር ተነግሮ የሚያልቅ አይደለም። ከፍጥረት ወገን የእሷም የተለየ ነው በእውነቱ። መስቀልም እንደዚያው ነው። ግን መስቀል የምንለው ምኑን ነው የሚለው መቼም ደግሞ ትንሽ መረዳት አስፈላጊ ነው። ክርስቲያኖች እየሰማችሁ ነው አይደል? መስቀል የምንለው ይሄ በእጅ ካህናት የሚይዙትን ዕፀ መስቀል ወይም ደግሞ ሌላው ከብርም ከወርቅ የሚሰራ እሱን ቁሱን አይደለም። እሱ ተባርኮ የዚያን ኃይል ያሳድርብናል። መስቀል የምንለው እኮ የክርስቶስ ሕማም ነው። መስቀል እኮ የክርስቶስ መቸንከር ነው። መስቀል እኮ የክርስቶስ ደም መፍሰስ ነው።
መስቀል እኮ የክርስቶስ መገረፍ ነው። መስቀል ኃይልነ፣ መስቀል ጽንነ የምንለው ምኑን ይመስላችኋል? መስቀል መከራ ነው። መስቀሉን ያልተሸከመ የኔ ሊሆን አይገባውም ሲል ትልልቅ የእንጨት መስቀል በዚህ ስቅልለት ኢየሩሳሌም እንደሚደረገው አመሳቅሎ ተሸክሞ መዋል ነው እንዴ? መስቀል እኮ መከራ መቀበል፣ መከራ ያን ያክል ክብር አለው። እመቤታችንም ራሷ ተቀብለዋለች። በነፍስሽ ሰይፍ ያልፋል እንዳላት ስምዖን መስቀሉን ተቀብላለች። መስቀል የሚለው ያን የክርስቶስ ሕማም ነው። ያ ክብር ከሌለው ማን ነው ክብር የሚገባው? የትኛው ነው ክብር የሚሰጠው? ዕፀ መስቀሉንም ይላል። ዕፀ መስቀሉ ራሱ ክርስቶስ የተሰቀለበት መስቀል እጅግ የተከበረ ነው። የክርስቶስ ደም የፈሰሰበት ስጋውን የተሸከመ ክቡር መንበር ነው። እንኳን ያ የእስራኤል በጎችና ፍየሎች ደም ይረጭበት የነበረ የብሉይ ኪዳን ታቦት ምን ያህል ይከበር ነበር? እስኪ ልጠይቃችሁ። ኦዛ የተባለ ሰው ያን ታቦት በሬ ወይፈኖች ሲፋንኑ እኮ በድፍረት አይደለም የነካው፣ ተገልብጦ ይወድቃል ብሎ ፈርቶ እኮ ለመደገፍ ብሎ ቢነካው አይደለም የተቀሰፈ። ያ ታቦት ምን አለው? ከማይነቅዝ እንጨት የተሰራ በወርቅ የተለበጠ ግን እግዚአብሔር ያከበረው ምልክት ትምህርት ለመስጠት ነው እንጂ የበግና የደም የፍየል ደም ነው ሲረጭበት የኖረው። ያ የበግና የፍየል ደም ይረጭበት የነበረው ሙሴ በእጁ የሰራው፣ ሙሴ በእጁ፣ እግዚአብሔር እኮ አይደለም የሰራው፣ ሙሴ በእጁ የሰራው ያ ሳጥን የሚመስል ታቦት ያን ያክል ክብር ካለው ቅዱስ ጳውሎስ በዕብራውያን መልእክቱ መስቀልን ሲገልጽ ማንም ሊገባባት ወደማይችል መቅደስ ገባ ብሎ መቅደስ ያለው መስቀልን፣ መቅደስ ያለው መስቀልን እንዴ! ያኮ አይሁድ ለመግደል ብለው ነው ያቆሙት፣ ግን በእነሱ ሕሊና ነው ያ። ክርስቶስ ግን ዓለምን ያዳነበት መቅደስ ያ ነው። ማንም ደግሞ አልገባበት። ይሄኛው መቅደስ የኛ ካህናት ይገቡ፣ በዚያች ላይ ግን የገባ ማንም የለም። ክርስቶስ ሊቀ ካህናት ሆኖ የገባባት ብቸኛ መቅደስ እኮ መስቀል እንዴ! እና ኦዛን ካስቀሰፈ ታቦት ያንሳል እንዴ? ዕፀ መስቀሉስ ቢሆን እንዴት ያለ ድፍረት! ይሄ እኮ ዕፀ መስቀልን አክብሩኝ እኮ አላለም። ታውቃላችሁ፣ ቅድም እንዳልኳችሁ እሱማ ራሱ ምን እንደተደረገበትም አያውቅም እኮ። ምን እንደተደረገበት ምን እንደተደረገ የምናውቀው እኛ እንጂ እሱ ምን ያገኛል? እኛ ለመስቀል እንሰግዳለን ስላል ምን ያገኛል? ምንም አያገኝም። እኛ እኮ የምንሰግደው በዚያ ላይ ለፈሰሰው ደም፣ በዚያ ላይ ለተፈጸመው ምስጢር፣ መቅደሳችን ሆኖ ድህነታችን ስለተፈጸመበት ጉዳይ ነው የምንሰግደው። እንዲሁ ምን አስጨነቃቸው? እኔ ይገርመኛል በእውነት እኮ እንዲሁ ምን አይነት ምቀኝነት ነው! አሁን ለእግዚአብሔር ቀንተው ነው። እኛ እኮ ለድህነታችን ነው፣ ክርስቶስ ስለኛ ስላደረገው ነው። ስለሌላ ጉዳይ እኮ አንልም ክርስቲያኖች። እና እኔ ረጅም ጊዜ አልወስድም በእውነቱ። መስቀል ዋናው መስቀል ኃይል መስቀል ብለን የምናመተው በመከራው ነው። ይሄን እወቁ። ከዚያ ውጭ ያለው ዕፀ መስቀሉ ግን እጅግ የከበረ ነው። የምናከብረው ስለ ክርስቶስ ብለን ነው፣ ስለሌላ ስለምንም ጉዳይ አይደለም። ክርስቶስ ያከበረው ሁሉ ይከብራል። ደግሞ በእውነት አምላካችን እግዚአብሔር ምስጢሩን ይግለጥልን። እንደዚህ ይሄ የአባ ጊዮርጊሱን የዚህን የመስተብቁን አንስቻለሁ። መልሱ ኤፌሶን 5:21 ነው። ንጽጽሩ ይሰራል። አስራው መጽሐፍትን መሰረት ያደረገ ነው። የኛ ደራሲያን ከአስራው አካሄድ ውጪ ተጠቅመው አያውቅም። በእውነቱ እግዚአብሔር ለሁላችን ማስተዋሉን ያደለን። ይቆየን።
እግዚአብሔር ይስጥልን። ግሩም ነው በጣም። እንቀጥል። እንዴት ነው? እስከ ስንት ሰዓት ይሁን? አሁን 2 ሰዓት ሆኗል። እስከ ስንት ሰዓት ይሁን? መሽቷል፣ መሽቷል። ህፃናቱ መሽቷል እያሉ ርቧቸዋል መሰለኝ። እሺ ወደ ወቅታዊ ጉዳይ እንሂድና እንጨርስ ይመስለኛል። መምህራንም ከአገልግሎት ስለመጡ በጣም ድካም ስለሚሆን ወቅታዊ ጉዳይ ላይ ብዙ የቤተክርስቲያን ፈተናዎች አሉ። ከቤተክርስቲያን ፈተናዎች መካከል አንዱ አሁን እገሌ መጣ እገሌ ሄደ የሚባሉ ነገሮች ናቸው። አሁን ደግሞ ይሄ ሳልሳዊ ቴዎድሮስ ይነግሳል እየመጣ ነው ቀርቧል የሚባሉ ነገሮች አሉ እና በጣም ብዙ ግልጽ እንዲሆን የምንፈልጋቸውን ነገሮች በመጀመሪያ መምህር ብርሃኑ አድማስ ያብራሩልንና ወደ መጋቤ ሐዲስ እናልፋለን። ሳልሳዊ ቴዎድሮስ ለመሆኑ አለ ወይ? ትንቢቱስ አለ ወይ? ይመጣል የሚሉት መጽሐፍት እነማን ናቸው? ይሁን እሺ፣ ወደ መጋቤ ሐዲስ ዶክተር እንሄድና ከዛ ወደ መምህር ብርሃኑ እንመጣለን እና ትንቢቶቹን እና ሳልሳዊ ቴዎድሮስ ማን ነው ከዚሁ ጋር ተያይዞ ያሉትን የቤተክርስቲያን ፈተናዎች እንዲያብራሩልን በትህትና እንጠይቃለን።
እሺ፣ አመሰግናለሁ። ከባድ ጥያቄ ነው የወደቀብኝ። መልካም፣ እንዲህ አይነት ጥያቄዎች ሲነሱ የግልን ሀሳብ መናገር ተገቢ ነው የሚል እምነት የለኝም።
ቤተ ክርስቲያኗ ጥንት ነቢያት አሉ፣ በኋላም ሐዋርያት አስተማሩ፣ ሊቃውንት አመሰጠሩ። ብዙ መጻሕፍት አሉን፣ ጥበብ ስጋዊ፣ ጥበብ መንፈሳዊ የሚናገሩ። ከነዛ ምድብ ውስጥ አንዱ የራእይ መጻሕፍት ናቸው። ራእይ ማለት ጊዜው ሲደርስ የምናየው ነገር ነው። ለምሳሌ ትንቢት ሊነገር ይችላል። ለምሳሌ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን ማን ትለዋለች? አማኑኤል። ሲፈጸም አየ ነው። ቀድሞ የሚነገሩ ንግርቶች ናቸው ወይም ትንቢቶች ናቸው። ሀብተ ትንቢት ደግሞ አለ። በዚህ ዙሪያ የኔን ሀሳብ መናገር አልፈልግምና 8 መጻሕፍት ተጽፈዋል። እንግዲህ ወደ ጥንታውያቱ መጻሕፍት መግባት ያስፈልጋል የሚል እምነት አለኝ። አሁን የመጣ አሁን የሚነገር ሳይሆን 8 መጻሕፍት ተጽፈዋል። አንዱ ስለ ዕለተ ምጽአት የሚናገረው መጽሐፈ ኪዳን ነው። መጽሐፈ ኪዳን እንግዲህ ከ35ቱ ሐዲሳት ውስጥ ነው ምድቡ። በተለይ ስለ ሐሳዊ መሲህ የሚናገርበት አለ። ከነገደ ዳን ስለመወለዱ፣ የፊቱ ገጽታ ምን እንደሚመስል ይሄ ራሱን የቻለ አንድ መጽሐፍ ነው። መጽሐፈ ኪዳን ይባላል። ሁለተኛው ስለዚህ ነገር የሚናገረው ፍካሬ ኢየሱስ ነው። ፍካሬ ኢየሱስ እንግዲህ ቤተክርስቲያኗ እነዚህ መጻሕፍቶች የኔ ናቸው አይደሉም የሚል ነገር የላትም። እስካሁን በጉባኤ የተወሰነ የለም፣ ግን ያሉትን ማቅረብ ይገባል። ፍካሬ ኢየሱስ ነው። ስለዚህ ነገር ጽፏል። አሁን የተጻፈ የተደረሰ አይደለም፣ ጥንት አባቶቻችን የጻፉት ነው። ሰፊ ዝርዝር አለው። ሶስተኛው ራእየ ሲኖዳ ነው። ራእዩ ለአቡነ ሲኖዳ የሚል መጽሐፍ አለ። እሱም ይህን ታሪክ ይጠቅሳል። ተመሳሳይ ነው። ትንሽ የሚለየው ፍካሬ ኢየሱስ ከመከራ በኋላ የሚመጣ አይነት አድርጎ ይጠቅሰዋል። በተለይ ከመከራ የተረፉትን ሰዎች የሚሰበስብ ይላል። እንዲህ ማለት በዮሐንስ ራእይ ወይም በቀለምሲስ ላይ የተጻፈውን ሲሶ ሲሶ የምድርን ለምሳሌ ሲሶ ሰው ያነሳል ከተባለ መከራ 7 ቢሊየን ቢመላ ወደ 2.5 ቢሊየን ሰው ይሞታል እንደማለት ነው። እና ከመከራ የተረፉትን የሚሰበስብ ብሎ ይጽፋል። ይህ እንግዲህ መቅድሙ ላይ የምናየው ጌታ በደብረ ዘይት ለሐዋርያት አስተማራቸው ብሎ ነው የሚጀምረው። ያ እንዴት ይገለጻል ሌላ ጉዳይ ነው። ሌላው ራእየ ሲኖዳ ነው። ራእየ ሲኖዳም በመጨረሻው ዘመን ስለሚሆን የሃይማኖት ክርክር ነው የሚጽፈው። በተለይ ሮሜ 9:27 እና ሮሜ 11:26 ላይ እስራኤል ሁሉ ያምናል የሚል ትንቢት ጳውሎስ ተናግሯል። እስራኤል ሁሉ ያምናል ይላል። አሁን ያሉት እስራኤላውያን አላመኑም፣ መሲሁን አላመኑም። ግን በአሕዛብ ሁሉ ዘንድ የተቀደስኩ እሆናለሁ ተብሎ በሕዝቅኤል ተናግሯል። ስለዚህ ሁሉም ክርስቶስን የሚያምኑበት ጊዜ አለ፣ እስራኤሎችም በመሲሁ በክርስቶስ የሚያምኑበት ጊዜ አለ ብለው ያም ደግሞ የሚሆነው የእስክንድሪያው ሊቀ ጳጳስ እና የሮሜው ጳጳስ መስዋዕት ሰውተው ሁሉም የዓለም ሕዝብ እየተመለከተ የእስክንድሪያው ጳጳስ በሰዋው መስዋዕት ላይ እግዚአብሔር መንፈስ ቅዱስ ወርዶ መስዋዕቱም አነ ውእቱ ኢየሱስ ናዝራዊ እያለ ይመሰክራል። ያን ጊዜ በያዕቆባውያን ማለት አሁን ባለነው ዓለም ሁሉ ይድናል የሚል ጽሑፍ አለ። ከሱ በኋላ ወእምድኅሬሁ ይነግሱ ሰባቱ ነገስታት፣ ሰባት ነገስታት ይነግሳሉ ብሎ ሰባተኛውን ሐሳዊ መሲህ ነው ብሎ ከነስም ዝርዝራቸው ይጽፋል። ይሄ በጣም ሰፊና ረቂቅ ነገር ነው። ይሄ እንግዲህ ሶስተኛው ነው። አራተኛው ገድለ ፊቅጦር የተባለ መጽሐፍ ነው። ይህም ቤተክርስቲያን የምትገለገልበት ነው። ገድለ ፊቅጦር ላይም በመጨረሻው ዘመን ስለሚሆነው ነገር ተገልጦለት ፊቅጦር አቦሊ የምናከብራቸው ሰማዕታት ናቸው። ስለዚህ ነገር ለእናቱ ያስረዳታል። በተለይ ስለ ኢትዮጵያ ጋር ተያይዞ ስለሚመጣው ነገር። ይሄ እንግዲህ አራተኛው መጽሐፍ ነው። አምስተኛው መጽሐፍ ድርሳነ ዑራኤል ነው። ዘጥቅምት፣ የጥቅምት ድርሳነ ዑራኤል ሰፋ አድርጎ ስለዚህ ነገር ይጽፋል፣ ይዘረዝራል። እንደውም ሲዘረዝር አመጣጡን ከስነ ፈለክ ጋር የማያያዝ ነገር አለው። ለምሳሌ እንደ ያለ ጅራታማ ኮከብ ኮሜቶች የተለያየ ጊዜ ይወጣሉ። ሀሌ comet በ75 ዓመቷ ትመላለሳለች እና በተለይ እንደ ምልክት አድርጎ የሚጽፋቸው ነገሮች አሉ። አሁን እንግዲህ የሮዳስ ሀሳብ መሆን የለበትም፣ የመጻሕፍቱ ሀሳብ ቢሆን ጥሩ ነው። ቀጥሎ ያለው ስድስተኛው መጽሐፍ ራእየ ሳቤላ ነው። ራእየ ሳቤላ በሌላውም ዓለም አለ። ሲቢል ይሏታል፣ Mystery of Sibyl ይሏታል። እሷን ደግሞ አባ ጊዮርጊስ አመስግኗታል። ተአምሆ ቅዱሳን መጽሐፉ ላይ ሰላም ለሳቤላ ዘርእየት ተስዓቱ ፀሐይ እያለ 9 ፀሐዮችን የተመለከተች ለፍጻሜ ዘመን የሚሆኑ ምልክቶችን ለተናገረች ለሳቤላ ሰላምታ ይገባል ይላል።
አባ ጊዮርጊስ ቤተክርስቲያን የምታከብረው ሊቅ ነው። እቺ ሳቤላ 9 የተለያዩ ፀሐዮችን ተመለከተች። አንዱ ፀሐይ በደም የተዥጎረጎረ፣ አንዱ ጊንጥ ያለበት፣ አንዱ ጦር ያለበት የተለያዩ ፀሐዮች ናቸው። የመጨረሻው ፀሐይ አካባቢ ስትደርስ ግን ስለ ደገኛ ሰው ትናገራለች። ሃይማኖቱ ስለቀና ሃይማኖትንም ስለሚያቀና በጎ ሰው በቅድስት ሀገር ላይ ይኖራል ብላ ተናግራ ትደመድማለች። 100 ጠበብት ያዩትን ራእይ ነው የምተረጎመው እና የሳቤላ ራእይ ኢትዮጵያዊ ብቻ ሳይሆን በመላው ዓለም የሚታወቅ ነው። Revelation of ሳቤላ ይባላል። ሌላው ትርጓሜ ወንጌል ነው። ትርጓሜ ወንጌል አባቶቻችን ትርጓሜን ሲሰሩ ብዙ መጻሕፍት እንደ ንብ የቀሰሙ ናቸው። ስለዚህ ወይሰበክ ዘወንጌለ መንግስት፣ ይሄ የመንግስቱ ወንጌል በዓለም ሁሉ ይሰበካል የሚለውን ሲናገሩ እንዴት ነው በዓለም ሁሉ የሚሰበከው? ዓለም ሁሉ እንዴት ሊያምን ይችላል የሚለውን ሲጠቅሱ በሀገራቸው ዮሐንስ በሀገራችን ቴዎድሮስ የሚባል ይነግሳል ካሉ በኋላ 3 ቀን ጦርነት ይሆናል። መጨረሻ መስዋዕት ይሰዋሉ። ይህ ከምን ይገኛል ቢሉ አሁን የጠቀስኳቸውን መጻሕፍት ዋቢ አድርገው ጽፈዋል። ሌላው ትልቁ ነገር መጽሐፈ ምስጢር ነው። መጽሐፈ ምስጢር አባ ጊዮርጊስ ዘጋስጫ እንግዲህ በርካታ መጻሕፍትን የጻፈ ሊቅ ነው። ከቅዱስ ያሬድ በመቀጠል ቤተክርስቲያን በሊቅነት ደረጃ የምታየው ሰዓታቱን ስንት ስንት ዘርዝረን ማንጨርሻቸውን ዚራ ስብሐቱን፣ አርጋኖኑን፣ ሆተ ብርሃኑን የጻፈ ነው እና እሱ ራሱ በአንድ ምንባቡ ላይ በስፋት ጠቅሷል እና በተለይ ይገኒው ቅድሜው ኢትዮጵያ የሚለው ላይ ኢትዮጵያ በፊቱ ይሰግዳሉ ይሰግዱ ብሎ እና ጠላቶቹም አመድን ይልሳሉ የሚለው ላይ ሲተረጉም ሃይማኖታቸው እኮ ትገለጣለች በመላው ዓለም ብሎ አባ ጊዮርጊስ ዘጋስጫ ይጽፋል። ስለዚህ እኔ መጽሐፈ ኪዳን፣ ፍካሬ ኢየሱስ፣ ራእየ ሲኖዳ፣ ፊቅጦር፣ ድርሳነ ዑራኤል፣ ራእየ ሳቤላ፣ ትርጓሜ ወንጌል፣ መጽሐፈ ምስጢር የተለያየ ጊዜ የተለያየ ቦታ የነበሩ ናቸውና ይሄን ሁሉ እንዴት ተናገሩ ሲባል ያስገርማል። ግን እንደኔ ምልከታ ቢባል እንደ ገማልያል እመርጣለሁ። ጊዜው ይግለጸው አይደል እንዴ? አንድን ነገር በጭፍን የለም ማለት አልፈልግም። ምክንያቱም ከ9 በላይ ጥንታውያት መጻሕፍቶች ጽፈዋል። መቼ ይሆናል ላናውቅ እንችላለን። በእኛ ዘመን ይሁን በሚቀጥለው ዘመን አይመለከተንም። ግን እነዚህ አባቶች ጽፈው አስቀምጠዋል። እንግዲህ ምናልባት ቅድም ታላቁ መምህራችን መምህር ብርሃኑ እንዳሉት ዘደረሰላቲ በመንፈስ ቅዱስ ነው የሚባልና መንፈስ ቅዱስ ከሆነ ለምሳሌ ሀብተ ትንቢት እኔ ላይኖረኝ ይችላል። ሌላው ደግሞ የራቀውን ልክ እንደ ቀለምሲስ እንደ አቡ ቀለምሲስ እንደ ዮሐንስ ሊያይ ይችላል። ያ አይቶን ያላየውም ማለት ያ ነገር የለም ማለት ግን እንዳልሆነ ሊታወቅ ይገባል። ሰው ለምሳሌ ጋላክሲ የለም ሊል ይችላል። ነው የደሞ ሰው አለ ወደ ላይ የሚያለ እና የተለያየ ነገር ስላለ በእኔ ምናልባት መምህር ያክሉበት ይችላሉ። ከ9 በላይ መጻሕፍት ቤተክርስቲያን ጽፋ አስቀምጣለች። ያ ተመርምሯል አልተመረመረም፣ ሂሳቡ ቀመሩ ተቀምሯል አልተቀመረም ሌላ ጉዳይ ነው። ግን በእኔ በኩል ያለው ምልከታ እነዚህ ሁሉ መጻሕፍት ይህንን ነገር ያሳያሉ ወደሚለው የግል ድምዳሜ ሄጃለሁ። ይሄ የግል ሀሳብ ነው፣ ግን መጻሕፍቱ ግን የቤተ ክርስቲያን ናቸው። ይህን ለማለት እፈልጋለሁ።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ይሄ የመጨረሻው ጥያቄ ነው። በደንብ በንቃት ተከታተሉ። አሁንም መምህር ብርሃኑ እዚሁ ላይ ያለውን ሀሳብ ይጨምሩና ተገቢ ነው ወይ ሳልሳዊ ቴዎድሮስ እንደ ክርስቶስ መጠበቅ አሉ ማህበራት አሉ። የሆኑ ሰዎችን ከቤተክርስቲያን አስወጥተው በሆነ መልክ መጠበቅ የሚፈልጉ ማህበራት አሉና በዛ ደረጃ ሳልሳዊ ቴዎድሮስ ይመጣል ብሎ ከቤተክርስቲያን ወጥቶ ሕግ ጥሶ አፍርሶ ተደራጅቶ ቴዎድሮስ ይመጣን እያሉ በጣም በጉጉት መጠበቅ ከክርስትናው አንጻር ተገቢ የሚበልጥ ንጉስ አለ ነው ወይ የሚለውን ሀሳብ ከዚሁ ጋር አያይዘው።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ መጋቤ ሐዲስ እንዳሉት ከበድ ያለ ጥያቄ ነው። የሚከብደው ለመመለስ አይደለም፣ ለእናንተ ስለማይስማማ ነው። ሰው ፍላጎቱን ሲነግሩት ነው የሚወደው። በእውነቱ ከፍላጎቱ ውጭ ከሆነ ጭንቅ ጭንቅ ነው የሚለው። እኔ መጋቤ ሐዲስ ዶክተር ሮዳስ ያሉትን ትንቢቶቹን እንዳለ ነው የምቀበላቸው እንዳለ። ግን አራት መሰረታዊ ሀሳቦችን ማስቀመጥ እፈልጋለሁ። አንደኛ፣ ለምሳሌ ሳቤላ በትውልድ ሮማዊት ነች። ወይም ደግሞ በዚያ ዘመን ሮም በሚባለው ግዛት ውስጥ የነበረች ነች። በዚያ ዘመን ማለት ነው። በእኛ መጻሕፍት ከመጡ ሁሉንም የኛ ብሎ መግለጽ የተለመደ ነው። ለምሳሌ በእኛ ቴዎድሮስ በእነሱ ዮሐንስ ሲባል አለ። ይሄ እንደዚህ ትንቢቶቹንና ትንቢቶቹ የተተረጎሙበትን አውድ ለይቶ መረዳት በጣም ይሄ ለሊቃውንት ለምዕመናን ሊያስቸግር ይችላል። ለሊቃውንት ግን በጣም አስፈላጊውና መምህርም ያልሰሩት ማንኛችንም በቀላሉ ልናደርገው የማንችለው መሰረታዊ ሀሳብ ይሄ ነው። በነገራችን ቴዎድሮስ የት ነው የሚነግሰው? ዮሐንስ የት ነው የሚነግሰው? ማንም አያውቅም። የመጀመሪያ መረዳት ያለብን ይሄ ነው። ትንቢቱ ግን እኔ በግሌ በጣም የማምነው ነው። ዝም ብሎ አይነገርም። ይመጣል፣ ሊመጣ ይችላል፣ መጥቶም ሊሆን ይችላል። ወይ ደግሞ እናንተ ችግር እኮ በየሰፈራችሁ ብዙ ቴዎድሮስ አለ። እኔ አንድ 7 ሰው ቴዎድሮስ ነኝ የሚል አውቃለሁ። እና ይህን ቀልዴን አይደለም የምነግራችሁ። ይኸውም በ social media እንኳን የምናውቃቸው አሉን አይደል እንደ የሚለው ይሄ ባለዛሩ መንፈሳዊ ዛር የሚባል አለ። እንደ በየሰፈሩ እየጨፈረ እኔ ነኝ እኔ ነኝ የሚል አለ። እና ወቅት ወቅት ሻል ሲላቸው ደህና ይሆናሉ። እንደው አንዳንዱ ኮከብ ጫን ሲያደርጋቸው ደግሞ እንደዛ ይላሉ። ስለዚህ የመጀመሪያው ትንቢቱን ከተተረጎመበት ትርጓሜ አውድ ጋር ለይቶ መረዳት በጣም ያስፈልጋል። የመጀመሪያው ነው። ሁለተኛው ግን እኔ መሰረታዊ ለእናንተ ማንሳት የምፈልገው ትንቢትን እንዴት ነው የምንረዳው የሚለው ለእናንተ መሰረታዊ ትምህርት መማር ያለባችሁ ይሄን ነው። በነገራችን ላይ ምሳሌዎች ላንሳላችሁ። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 24 ላይ እንዲህ የሚል ቃል አለ። እንግዲህ ትንሽ ደከም ስላልኩ ተጨማሪ መብራት ያስፈልገኛል። ሽምግልና የሚባል አለ። እንዳነብላችሁ ነው። ደቃቃ ነው ይሄ መጽሐፍ ቅዱስና ያስቸግራል። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 24 ላይ እንዲህ ይላል፣ እኔም እግዚአብሔር አምላክ እሆናቸዋለሁ፣ ባሪያዬም ዳዊት በመካከላቸው አለቃ ይሆናል፣ እኔ እግዚአብሔር ተናግሬአለሁ ይላል። ተመልከቱ፣ እኔ አምላክ እሆናቸዋለሁ። እየሰማችሁ ነው አይደለም? እኔም እግዚአብሔር አምላክ እሆናቸዋለሁ፣ ባሪያዬም ዳዊት በመካከላቸው አለቃ ይሆናል፣ እኔ እግዚአብሔር ይህን ተናግሬአለሁና ይላል። ይህን ትንቢት የተናገረው ማን ነው? ሕዝቅኤል ነው። ወደፊት ዳዊት አለቃ ይሆናል ብሎ ነው የሚናገረው። ግን ዳዊት አለቃ የነበረው ሕዝቅኤል ከመነሳቱ 400 ዓመት በፊት ነው። ልክ አሁን ቴዎድሮስ እንደምንለው ገብቷችኋል አይደለም? የሰማችሁ ነው። ትንቢት እንዴት እንደምትረዱ ማለት ነው። ዳዊት ባሪያዬ በመካከላችሁ አለቃ ይሆናል ይላል። ዳዊት እኮ አልፏል። ይህ ማለት ዳዊት የሚባል እንግዲህ እስራኤል እንደኛ ዳግማዊ ዳዊት ይመጣል እያሉ መጠበቅ ነበረባቸው ማለት ነው። ትንቢት እኮ ትክክል ነው። አያችሁ ትንቢት እንዴት ልንረዳው እንደሚገባ። ዳዊት ይመጣል ነው የሚለው። ራሱ ዳዊት ከሞት ተነስቶ ይመጣል ማለት ነው። ወይም ደግሞ ሌላ ዳዊት የሚባል ንጉስ ይነሳላቸዋል ማለት ነው። ትርጉሙ ዋናው ትንቢት ትርጉሙ ነው ዋናው፣ ስሙ አይደለም። ስም ካየን እንዴ ሕዝቅኤል ለምሳሌ ከዳዊት በፊት ቢሆን ኖሮ በሙሴ ዘመን ቢሆን ኖሮ ኦ ለዳዊት ነው የተነገረው እንል ነበረ። አሁን እኮ ዳዊት ካለፈ ከ400 ዓመት በኋላ ዳዊት ይመጣል የሚል ትንቢት ነው ያለው። ታዲያ ምን ማለት ነው? ይሄ ሁለት ትርጉም ነው ያለው። የመጀመሪያው ራሱ ዳዊት የክርስቶስ ምሳሌ ስለሆነ፣ ምክንያቱም የሚነገረውን ዝርዝሩን ብናየው ራሱ ስለ ክርስቶስ የሚያመለክት ነው። በዳዊት መስሎ የተናገረለት አንዱ ክርስቶስ ነው። ሁለተኛው ግን ዳዊትን የመሰለ ኃላፊነት የሚሰማው ሰው አስነሳለሁ ማለት በዳዊት ስም ሊጠራ ይችላል። ትልቁና አንድ ክርስቲያን ወይም በመጽሐፍ ቅዱስ አምናለሁ በትንቢት አምናለሁ የሚል ሰው ከባዱ ነገር ትንቢት እንዴት ይተረጎማል የሚለውን ማወቅ እንደማንችል በቀላሉ መረዳት ነው። ስለዚህ ነው ዳዊት ካለፈ ከ400 ዓመት በኋላ ዳዊትን አስነሳለሁ የሚል ትንቢት አናግሯል። ራሱ ዳዊት በአካል ይመጣል፣ ወይም የሚነግስ ንግስ ዳዊት ተብሎ ስመ መንግስት ተሰጥቶት ይመጣል ማለት ወይም ስመ ተጸውዖው ዳዊት የሆነ ማለት ላይሆን ይችላል። ግን አይቀርም፣ ይፈጸማል። ይሄ ይፈጸማል። ትንቢት ነው፣ አይቀርም፣ ይፈጸማል። ሌላ ሁለተኛ ከመጽሐፍ ቅዱስ ላሳያችሁ የምፈልገው ለምሳሌ ስለ ክርስቶስ መምጣት ሲናገር ምልክት ለክርስቶስ መምጣት ምልክት ተደርገው የተገለጹ ሁለት ምልክቶች አሉ። አንደኛው አስቀድሞ ማን ይመጣል ነው የሚለው፣ ኤልያስ ይመጣል ተብሏል አልተባለም? አሁን ተመልከቱ፣ ክርስቶስ በመጣ ጊዜ አይሁድ ክርስቶስን ለመቀበል የተቸገሩት ኤልያስ እነሱ በሚያውቁት መንገድ ስላልመጣ ነው።
አዎ ኤልያስ የሚባል ሰው ወይም ደግሞ ያ የተሰወረው ኤልያስ ስላልመጣ እሱማ የሚመጣ ቢሆን ኖሮ ትንቢታችን አስቀድሞ ኤልያስ ይመጣል የሚል ስለነበረ ኤልያስ አልመጣምና አንተ መሲሁ አይደለህም ነው። ግን ክርስቶስ መሲሁ ነው አይደለም? ትንቢቱን ይጠብቃሉ አይጠብቁም? ምልክቱ ኤልያስ ይመጣል የሚለው ትክክል ነው አይደለም? ያልገባቸው ኤልያስ ሆኖ የመጣው ማን ነው ነው። ኤልያስ ማን እንደሆነ በመጽሐፍ ቅዱስ ታስታውሳላችሁ? ማን ነው ኤልያስ የተባለው? ዮሐንስ መጥምቅ። ማቴዎስ ወንጌል ምዕራፍ 11ን ስታነቡ የዮሐንስ ደቀ መዛሙርት መጥተው ለክርስቶስ ጥያቄ ጠየቁት። እነሱም መልስ ሰጣቸውና መለሳቸው። ከመለሳቸው በኋላ አሁን እኛ በአውደ ምሕረት እንደምናስተምረው መጀመሪያ ስለ አንድ ቅዱስ በአውደ ምሕረት ማስተማር የጀመረው ክርስቶስ ነው። እሱም ስለ ዮሐንስ ነው። Almost ክርስቶስ ገድል ነው የሰበከው። ማቴዎስ ወንጌል ምዕራፍ 11 ገድለ ዮሐንስ መጥምቅን ለሕዝብ ሰበከው። ምን ልታዩ ወጥታችኋል? ንፋስ የሚወዘውዘው ሸምበቆን እያለ ስለ ዮሐንስ እውነት እላችኋለሁ ስለ ዮሐንስ ሰበከ ሰበከና ማጠቃለያው ምን ይላል? እዚህ ቁጥር 14 ላይ ማቴዎስ 11:14 ላይ እንዲህ ይላል፣ ቃል በቃል ማለት ነው። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው፣ የሚሰማ ጆሮ ያለው ይስማ አለ። አያችሁ። ስለዚህ ዮሐንስ ማን አለው? ኤልያስ ይመጣል የተባለው ዮሐንስ ነው። ተመልከቱ፣ ኤልያስ ይመጣል ነው ትንቢቱ። ግን ሲመጣ መጠሪያ ስሙ ማን ሆኖ ነው የመጣው? ንገሩኝ፣ ማን ሆኖ ነው የመጣው? ዮሐንስ። አሁን ትንቢቱ ቴዎድሮስ ነው። ማን ብሎ እንደሚመጣ ታውቃላችሁ? አናውቀውም እኮ። ግን ቴዎድሮስ የተባለበት አሁን ዳዊት ያለበት ብዙ ምክንያት ሊሆን ይችላል። ለምሳሌ ዳዊት ይመጣል፣ ዳዊትን እረኛ አለቃ አድርጌ አስነሳለሁ ያለበት ብዙ ምክንያት ይሆናል። ሊቃውንት ወይም ቅዱሳን የደረሱበት ይኖራል፣ ያልደረስንበትም ይኖራል። የግድ ሁሉ ልናውቅ አንችልም እኛ። አንዱ ግን የስሙ ትርጓሜ ሊሆን ይችላል። ለምሳሌ ቴዎድሮስ ማለት ለምሳሌ ሀብተ እግዚአብሔር፣ የእግዚአብሔር ስጦታ ማለት ነው። የእግዚአብሔር ስጦታ የሆነ ሰው ይነሳላቸዋል ማለት ሊሆን ይችላል እኮ ስሙ ሊሆን ይችላል። ትንቢቱ ራሱ አናውቀው። ኤልያስ እኮ የተባለው በኤልያስ መንገድ ስለሚመጣ ነው። ዮሐንስ ኤልያስ የተባለው በኤልያስ መንገድ፣ በኤልያስ መንፈስ፣ በኤልያስ ቅንዓት ስለመጣ ነው። ኤልያስ ቀናኢ ነው፣ ነዳዲት ነው። በእሳት እንትን ተጠቅሎ ነው የተወለደው። ታምራቱም የእሳት ነው። ሕይወቱም የቅንዓት የእሳት ነው። እሳት እያወረደ ነው መቅሰፍት ያወረደው። ሲያርግም በእሳት ሰረገላ፣ ከእሳት እስከ እሳት ነው። ቀናኢ ነዳዲ ነው። ዮሐንስም ቀናኢ ነዳዲ፣ ለአምልኮት የሚቀና ነው። ለዚህ መንፈስ ስል ዮሐንስን ኤልያስ አለው። አሁን ለምን ቴዎድሮስ እንዳለው አናውቅም። አሁን ደግሞ እኛን ሀገር ሰው የምታሳስተው ሳልሳዊ የምትለው ናት። ሳልሳዊ ትንቢቱ ላይ የለም በእውነቱ ቴዎድሮስ ይላል እንጂ ሳልሳዊ የምንለው ኢትዮጵያ ውስጥ አድርገን ተቀበለናል። አንደኛ፣ ሁለተኛ ቀዳማዊና ዳግማዊ ቴዎድሮስ የሚባሉ ስለነገሱ እነዚህ የሰፈራችን ሰዎች ብልጦች ናቸው። ሳልሳዊ የሚል ትንቢቱ የለም። ቴዎድሮስ የሚል ብቻ ነው ያለው። በምድራዊ ንጉስማ ንጉስ ቢኖር ራባይም ሊኖር ይችላል፣ ሐምሳይም ሊኖር ይችላል፣ ሳድሳይም ሊኖር ይችላል፣ ሳባይም ምንም የምናውቀው ነገር የለንም። ወደፊት በስመ ተጸውዖ ወይም በስመ መንግስት ቴዎድሮስ የሚባል 9 ሊሞላ ይችላል። ምንም ግዳችን አይደለም። ስሙ ለትንቢት ምክንያት የሆነለት ግን ሀብተ እግዚአብሔር የሆነ ወይም የእግዚአብሔር ስጦታ የሆነ፣ ምክንያቱም በእኛ በዲሞክራሲ የማናመጣው ማለትም ሊሆን ይችላል እኮ ስንተረጉመው ማለት በእኛ ምርጫ በዚህ በነ ምናምን ፓርቲ በምንም ስሌት የማይመጣ የእግዚአብሔር ሰው ግን ይመጣል። ይሄ ምንም ጥርጥር የለው። ለዛ ነው ስሙ ቴዎድሮስ የተባለው። ኢትዮጵያ ውስጥ ነገስታት ራሱ ቴዎድሮስ የተባሉበት ምክንያት ሰፊ ማብራሪያ ይፈልግ ነበረ። አሁን ጊዜ አልወስድም እንጂ። ስለዚህ ክርስቲያኖች ሶስተኛው መሰረታዊ ነገር እወቁት ያላችሁ ትንቢት እንዴት እንደሚፈጸም አናውቅም። ራሱ እኮ አይሁድ መሲሁን ክርስቶስን ሲጠብቁ ነው የኖሩት። ሲመጣ ግን አልተቀበሉትም። እኛም ራሱ ሳልሳዊ ቴዎድሮስ እያል ስም እየፈለግን ቢመጣ እንዳናንገላታው ነው እኔም የምጠረጥረው። አሁን ይሄ ሰው አይቀበለውም፣ ቢመጣ ራሱ አይቀበለው፣ አያውቀውማ። የምንጠብቅበት መንገድ በጣም የተሳሳተ ነው። እነዚህ ይመጣል ብለው የሚጠብቁት ሰዎች ክርስቶስ በሚመጣበት ጊዜ የነበሩ ልክ እንደነሱ ያሉ አሉ። በረሃ ገብተው የሆነ የሆነ እንዳሁኑ እህል እየከዘኑ ምን እያሉ መጽሐፍም እየሰበሰቡ ይጠብቁ የነበሩ ኤሴዎች የሚባሉ ነበሩ። ክርስቶስን ሳይቀበሉ ነው የቀሩ። እነሱ ዋና የክርስቶስ ጠባቂዎች ናቸው። ክርስቶስን ግን አልተቀበሉት። ክርስቶስን እነማን እንደተቀበሉ ታውቃላችሁ? ክርስቶስ ክርስቶስን ሳያገኙ የተቀበሉት እኮ የበዓለ 50 ዕለት ከመላው ዓለም የተሰበሰቡ 3000 ሰዎች በጸሎት የተጉ ሰዎች ናቸው የሚላቸው ያገኙት እነሱ ናቸው። አንድ ቃል ነው የበቃቸው፣ የቅዱስ ጴጥሮስ ቃል። አይሁድ ሰክራቸዋል ሲሏቸው እነሱ አንድ ትምህርት ሲሰጡ 3000 ሰዎች ከመላው ዓለም፣ ምልክታቸው ግን በጸሎት የተጉ እንጂ እህል የሚሰበስቡ፣ በማህበር የተሰበሰቡ፣ መታወቂያ ያወጡ፣ ይመጣል እያሉ የሚዘበጉ፣ ያን የማይቀበሉትን የሚሰድቡ፣ የሚራገሙ፣ ቤተክርስቲያን የለችም ካህን የለም በዚህ ዘመን እያሉ የሚያታልሉ ቀጣፊዎች በምን እነዚህ አታላዮች መሆናቸውን ላለመግለጽ ግን እኔ አልፈራም በእውነቱ ለመናገር። እንዲህ ቴዎድሮስ ይመጣልና ትንቢት አለ ማለት አታላይ ሁሉ ተሰብስቦ እኔ የቴዎድሮስ ተከታይ ነኝ እያለ ሲሰርቅ ሊኖር ነው። ቤተክርስቲያን ሲገፋ ሊኖር ነው። ክህነትን ሲያራክስ ሊኖር ነው። መስዋዕትን ሲያራክስ ሊኖር ነው። ጠቅላላ ከመጽሐፍቱ ከምኑ ውጭ የሆኑ ሰዎች ደግሞ ማባበያው ኢትዮጵያ የዓለም ብርሃን፣ የዓለም ብርሃን ክርስቶስ ነው፣ ኢትዮጵያ አይደለችም። መናፍቅ ከሆንክ አንተ ነህ መናፍቅ። የዓለም ብርሃን ክርስቶስ ነው። ማን ነው ኢትዮጵያን የዓለም ብርሃን ያላት? እቺ ሰው ከነነፍሱ እሳት የምትጥለው፣ እቺ ሰው እንጨት ላይ የምትሰቅለው፣ ይሄ አረመኔ ሁሉ ተሰብስቦ ኢትዮጵያ የዓለም ብርሃን ጉራ ብቻ እየተመጻደቅ ክህነትን እያራከስ ቤተ መቅደስ እየሰደብክ መስዋዕት የለም እያልክ ክርስቶስን እየረገጥክ እናንተ ናችሁ የዓለም ብርሃን። እናንተ የዓለም ጨለሞች ናችሁ። በእውነቱ ጨለሞች ናችሁ። ጨለማን ነው የምትሰብኩት፣ ክህደትን ነው የምትሰብኩት፣ አመፅን ነው የምትሰብኩት፣ ጥላቻን ነው የምትሰብኩት። መገሰጽ አለባችሁ፣ መነገር አለባችሁ። እነዚህ ሰዎች ትንቢትን ጥላ አድርጋችሁ ለምንድን ነው ቤተክርስቲያን የምታዋርዷት? ክህነትን ያህል ክርስቶስ የሰጠው እንዲህ የሚበድል ካህን ሊኖር ይችላል። መቼም ነበረ፣ መቼም መቼም ኃጢአተኛ ካህን ያልነበረበት ዘመን የለም። በክርስቶስ ዘመንም ነበሩ፣ በብሉይ ኪዳንም ነበሩ፣ ዛሬም እስከ ዕለተ ምጽአት ይኖራሉ። ኤፍሬም ከከነዓን ጋር ነው ኑሮ ይላል። ኤፍሬም ማለት ጸዋሬ ፍሬ ማለት ነው። ከነዓን ማለት ፍሬ ቢስ ማለት ነው። ፍሬ አልባና ፍሬ ቢስ ካህን አብሮ ቤተ መቅደስ ይኖራል። ይሄ እስከ ዕለተ ምጽአት ጸንቶ የሚኖር የሚያምንና የማያምን ካህን ይኖራል። ይሄ እስከ ዕለተ ምጽአት ይኖራል። አንሰቀቅም፣ አናፍርም፣ አናፍርም። በዚህ ለሁሉ እንደ ስራው ነው የሚከፈለው። ይሁዳ ከጴጥሮስ ጋር ነበረ። ይህ እስከ ዕለተ ምጽአት ይቀጥላል። መቼም መች ኢያቡስና ይሁዳ አንድ ላይ ነው የሚኖሩት በኢየሩሳሌም እስከ ዕለተ ምጽአት ድረስ ይህ አንድ ላይ ነው። ይሄን ኃጢአተኛ ካህን የኔ ቢጤ ደካማ ሰው ምክንያት አድርጎ ክህነትን መዝለፍ፣ ቤተ መቅደስን መዝለፍ፣ መስዋዕት አይሰራ ማለት የአመፃ አመፃ ነው በእውነቱ። ይህ ነው ክርስቶስን የገፋው። ይህ ነው ክህደት፣ ይህ ነው አመፃ። ክርስቲያኖች ከዚህ ተጠበቁ። እግዚአብሔር ልቡናችሁን አይምሯችሁን እንኳን ካህን እኮ ወንጌል ከስድስቱ ትእዛዛተ ወንጌል የሚለው እኮ አንተን ሰው ጨርቃም የሚለው የገሃነም ፍርድ ይገባዋል እኮ ነው የሚለው። ሰው ክህነትን ሰድቦ እንዴት ይጸድቃል እንዴ? መስዋዕትን አራክሶ ክህነት የለም መስዋዕት የለም አያርግም እንዴ? የማይጸድቅ ካህን ሊኖር ይችላል። የማያርግ መስዋዕት ግን የለም። የማይጸድቅ ካህን ሊኖር ይችላል። የማያድን ጥምቀት ግን የለም። እውነቱ ይህ ምንም የታወቀ ነገር ነው። አባ በኪሞስ እኮ ብሏል። በዚያ በስንክሳር እንደተጻፈው አንዲት የአረማዊ አጽም አገኘና በተአምራት መታ ሲያረጋት ነፍሱ ከስጋው ተዋህዶ ብድግ አለ። ማነህ? እገሌ ነኝ። የት ትኖራለህ? ሲኦል። እንዴት ትኖራለህ? እየተሰቃየሁ እንዲህ ነው እንዲህ ነው እንዲህ ነው አለ። እንዲሁ በውኑ ከእናንተ በላይ የሚሰቃይ አለ ሲል እንዴ ከኛ በላይ የሚሰቃዩት ዋናዎቹ ክርስቲያኖች ናቸው፣ ከኛ በታች ናቸው አለ። ደንግጦ እረፍ አለውና እያዘነ እድሜውን ልክ ኖረ ይላል በበኪሞስ። የባሰ እሳት የሚቀበል እኛ ውስጥ አለ ሞልቷል። የባሰ እሳት የምንቀበለው እንደዚህ አድርገን ክህነትን የምንንቀው፣ መስዋዕትን የምንረግጠው፣ ቤተ መቅደስን የምናነሳንሰው፣ ራሳችን የምናዋርደው የባሰ የእሳት ፍርድ ይጠብቀናል። እውነቱ እንዴት ሰው በስጋው ደሙና በመስዋዕት ይቀልዳል? እንዴት በክህነት ይቀልዳል? በመዳኛው በበሩ እንጂ ቴዎድሮስም አለ ይመጣል። ቴዎድሮስ ግን ስሙ ይሁን ምኑ ይሁን አይታወቅም። ሳልሳዊ የሚባል የለም፣ አትጠብቅ። ይህ በእርግጠኝነት ነው የምነግራቸው። እና ክርስቲያኖች አትጃጃሉ፣ ወንጌልን ስሙ። እንዴ ክርስቶስን እኮ የማትሰማው ነፍስ ትጠፋለች ነው የተባለው። ወንጌልን ነው መስማት ያለብን። ዋናው ዋናው የትንቢቶች ሁሉ መክብብ ወንጌል ነው። በነገራችን ላይ ወንጌልን ሳትሰማ ራእየ ሳቤላን ይዣለሁ እንትናን ይዣለሁ ብትል ትርጉም የለውም። በነገራችን ዋናው የምንጠብቀው ክርስቶስ። አራተኛውና እንድታውቁት የምንፈልገው ደግሞ የበለጠ ልንጠብቀው የሚገባ ማን ነው? ቴዎድሮስ ራሱ ሳልሳዊ የሚለው ቀጥታ ቢኖር ለእያንዳንዳችን ክርስቶስ ተገልጦ ቢነግረን ከሳልሳዊ ቴዎድሮስ እና ከክርስቶስ ማን ነው ልንጠብቀው የሚገባ? ማን ነው የሚጠቅመን? እንዲህ እኮ ቴዎድሮስ 40 ዓመት እንደዚህ እንደዚህ ስለ እንጀራ ነው እንዲህ የምትጓጉት? የአንድ በሬ እሸት የአንድ ላም ወተት የሚባል ማማ ወተት ነው እንዲያስጠላችሁ? ጉዳያችሁ ከወተትና ከእንጀራ ከዳቦ ጋር ከነፍስ ድነት ጋር አይደለም እንዴ? አስቀድማችሁ ምኑን እሹ ነው የተባለ? ጽድቁንና ምኑን እሹ ነው የተባለ? ገና እንዲህ ያለ ይመጣል፣ እበላለሁ፣ እጠጣለሁ። ልክ ነው። ኮንዶሚኒየም ኑሮ አማሯችሁ ሊሆን ይችላል ምዕመናን፣ በእውነቱ በዚህ ዓመት የቤት ኪራይ አማሮን፣ የመብራት የውሃ ቢል አማሮን። ግን ስለዛ ለምን ትጨንቃላችሁ? ስለ ምድራዊ ነገር ይህ እኮ ጸረ ወንጌልነት ነው። ልንጠብቀው የሚገባ የክርስቶስ ወንጌል እኮ ነው የሚጠብቀን። ብንጠብቀው የሚጠብቀን በማንኛውም ጊዜ ሰላም የሚያኖረን በነገራችን ላይ ሕገ እግዚአብሔርን መፈጸም ብቻ ነው። ቴዎድሮስ ቢመጣም አያድናችሁም። ይሆን እወቁ። ክርስቶስ እኮ መጣ። እስራኤልን ግን ከሮማውያን አድኗቸዋል? አላዳናቸው። ማዳን ስለማይችል ነው፣ ስለማይገባቸው ነው። ማዳን እኮ ስለማይችል አይደለም፣ ስለማይገባቸው ነው። ክርስቶስ እኮ መጥቷል። በመሰረቱ ይሄ አስተምሮና ስብሰባ እንትን ሰበካ ጸረ ወንጌል ነው። በይዘቱ ራሱ ጸረ ቤተክርስቲያን ነው፣ ጸረ ድህነት ነው። ክርስቲያኖችን ከክርስቶስና ከቤተክርስቲያን ለይቶ ቴዎድሮስ ለሚባል ለማናውቀው መሲህ አሳልፎ የሚሰጥ ለዛር ለመንፈስ የሚሰብክ ክፉ መንፈስ መሆኑን በእርግጠኝነት መናገር ይቻላል። ትንቢቱ እውነት ሆኖ አስተምሮው ስህተት ነው፣ መንገዱ ስህተት ነው፣ የጥፋት ነው፣ አይጠቅምም ክርስቲያኖች። ይህ በእርግጠኝነት መናገር አለብን። እግዚአብሔር አእምሯችን ይጠብቅልን። ይበቃኛል። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ቃለ ሕይወት ያሰማልን። ሁላችሁም ቃለ ሕይወት ያሰማልን በሉ። መምህሮቻችን እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን። ወደ ወንበራችሁ እንድትመለሱ እንጠይቃለን።